ሄርሜላ ጉድ ተጋለጠ። ሄርሜላ ድሮ ጀምራ አብርሽን ታፈቅረዋለች። ፈረንጁ በራሱ መንገድ አጣርቶ ምን ብሎ ደረሰበት ማለት ነው። አሁን ሄርሜላ ወደ አብርሽ ህይወት የመጣችው የሩታና የአብርሽን ክፍተት ተጠቅማ ነው ብሎ እንትን አለ ማለት ነው ፈረንጁ። በነገራችን ላይ ፈረንጁ በጣም ጎበዝ ነው፣ ጥሩ ልጅ ነው። ምክንያቱም የአብርሽና የሩታ ትዳር እንዲመለስ ይፈልጋል ማለት ነው። ነገር ግን ደግሞ እንደምናየው እውነት ከሆነ ኤርሜላ ድሮም ጀምራ አብርሽን የምታፈቅረው ከሆነ አብርሽ ጥፋተኛ ነው ማለት አብርሽ ደህና ንጹህነቱን ማሳየት የሚችለው ለሩታ ከሴት ጋር መገናኘት ሳይሆን በራሱ መንገድ ነገሮች ማሳከል ነበረበት፣ ግን ነገር አልሆነም ማለት ነው። ሰላም ጤና ይስጥልኝ ውድና የተከበራችሁ የቻናል ቤተሰቦች እንዴት ናችሁ? ልኝ ሰላም ናችሁ ወይ? አለው እግዚአብሔር ይመስገን ሰላም ነኝ፣ ደህና ነኝ። ከኔ በጫ ሰላም ከእናንተ ሰላማችሁ ይብዛልኝ። ለዚህ ቻናል አዲስ ሆናችሁ like፣ subscribe፣ share እያደረጋችሁ አበረታቱ፣ ድጋፋችሁ አይለየኝ እላለሁኝ። እንግዲህ ዛሬ ፈረንጁ በራሱ መንገድ አጣርቶ ምን ብሎ ብዙ ለፍቶ ብዙ ደክሞ ሄርሜላና አብርሽ ያላቸውን ግንኙነት ደርሶበታል ማለት ነው። በጣም ነው የደነገጠው እሱም ማለት ነው። ያው ለሩታም ነግሯታል። ሲያጣራ ግን ከቅርብ የሄርሜላ ዘመድ የሆነች በጣም የቅርብ ጓደኛም ዘመድም family ም ናት ጓደኛዋም ናት ማለት ነው። ስትናገር እሷ ግን ምንድን ያለችው ሄርሜላ አብርሽን ድሮ ጀምራ ታፈቅረዋለች። አሁን የአብርሽና የሩታና የአብርሽን ክፍተት ተጠቅማ ነው እንጂ ድሮ ጀምራ ታፈቅረዋለች። አሁን አይደለም ያፈቀረችው፣ በፊት ጀምራ በጣም ነው የምታፈቅረው፣ በጣም ትከታተለዋለች። ስለዚህ በጣም ታስብ ነበረ። ስለዚህ አሁን ሄርሜላ ወደ አብርሽ የመጣችው የሩታን መውጣት ቤት መውጣት አይታ ነው፣ ክፍተት ተጠቅማ ነው ሩታ አብርሽ እሷ ማናት ሄርሜላ ወደ አብርሽ ህይወት የመጣችው ብላ ተናግራለች ማለት ነው። ፈረንጁ ደግሞ በጣም ነው የደነገጠው። አብርሽ ጥፋተኛ ነው። አዎ ጥፋተኛ ነው አብርሽ ማለት ነው። ምክንያቱም አንደኛ ሩታ እርጉዝ ናት ማለት በትንሽ በትልቁ ሊያበሳጫት ይችላል፣ ያው የእርጉዝ ጸባይ ስለሆነ ማለት ነው። ነገር ግን ደግሞ አብርሽ ደግሞ ጥፋት አጥፍቷል። ለምን ማለት እንግዲህ የተለያዩበት ምክንያት እንግዲህ ያው ልጅ አለህ ሴቶች ጋር ሴቶች ደግሞ አንተ ጋር ይመጣሉ ሴቶች ታበዛለህ ብላ ነው ሩታ የተለያየችው አይደለ ከአብርሽ ጋር። ይሄንን ደግሞ ስህተቱን ደግሞ ማረም የሚችለው ከሩታ ጋር ተለያይቶ ሴት ማንጋጋት ሳይሆን ያንም ሴት ከያም ሴት ጋር መታየት ሳይሆን በቃ ነገሮችን ማስተካከል። አዎ የባለትዳር ነኝ፣ እንዴት ሌላ ሴት በህይወት ያስገባለሁ? ማስገባት የለብኝም በህይወቴ፣ ምክንያቱም ባለትዳር ነኝ፣ ሶስተኛ ምዕራፍ ላይ ጀምሬያለሁ ብሎ ማሰብ ያለበት አብርሽ ነበረ። ነገር ግን አብርሽ በጣም ጥፋተኛ ነው፣ የእውነት ለመናገር ማለት ነው። በጣም ጥፋተኛ ነው። ይቺ ልጅ ትበሳጭ ትችላለች ሩታ፣ ምክንያቱም የእርጉዝ ጸባይ ስለሆነ ማለት ነው። ትንሹም ትልቁም ሊያስከፋት ይችላል። ይሄን ደግሞ አልተረዳትም አብርሽ እና ስለዚህ ሄርሜላ እንግዲህ ያው እንዳያችሁ ትናንትናም ያው ቪዲዮ ሰርታ ነበረ። ያው ሁለተኛ እንድመገናኘት አልፈልግም አልገናኝም ብሎ አብርሽ ቪዲዮ ሰርቶ ነበር። ነገር ግን ደግሞ እሷ ትናንትና ቪዲዮ ሰርታ ነበረ መታለች። አብርሽን እወደዋለሁ፣ አፈቅረዋለሁ፣ ሳመኝ ሁሉ ስትለው ነበረ። እንግዲህ የዚህ ታይን አውጣ እንግዲህ ማለት ነው። ሳመኝ ሁሉ ካልሳምከኝ እያላችሁ እሱ ሁሉ ደንግጦ ነበር። እንዴ ማለት እንዴት ነው እንዴ ወዳ መገናኘት አንቺም ላንገናኝ እንችላለን። ስለዚህ ይሄ ቪዲዮ ማስታወሻ እንዲሆን በቃ ሳመኝ ካሜራ መሀል አለችው ማለት ነው። ምን ስላት በቃ ደስ ካለ ቦታ ላይ ነው ያለችው ማለት ነው ሄርሜላ። ስለዚህ እውነት ነው ፈረንጁ አልተሳሳተም፣ እውነቱን ነው አጣርቷል። ሄርሜላ በጣም ነው አብርሽን የምታፈቅረው፣ በጣም ተወደዋለች፣ ታፈቅረዋለች። ነገር ግን ደግሞ ሴት ልጅ ብልሃት አላታ። ሩታ ደግሞ ይሄንን አይታ ክፍተት መፍጠር የለባትም ነበር። ቤቷ ውስጥ ገብታ ነበር ማስተካከል የለባት። ምክንያቱም ቤቷ ለቃ መውጣት የለባትም ነበር ማለት ነው። ሴት ጋር አየሁት ልጅ ጋር ወልዷል ልጅ አለው ምናምን ተብሎ እርግጠኛ ነኝ ይሄንን ልጅ አለው ያለውን ያለችውን ሴራም እንደኔ ቆይ ይደርስበታል። ግን ሄርሜላ ትሆናለች ያመጣችው ማለት ነው። ምክንያቱም ድሮ ጀምራ የምታፈቅረው ከሆነ ማለት ነው እንግዲህ ከቡታጅራ ነው ያች ልጅ እንግዲህ ገንዘብ ተከፍሏት ምናምን የመጣችው ማለት ነው። እንግዲህ ልጁ ያልሆነውን ልጅ ነው ብላ ዲኤንኤ እስከ ማስቀየር ድረስ የደረሱ። ስለዚህ እርግጠኛ ነኝ ቆይታ ያላችሁ ብሎ ብሎ እውነቱ መቼም ይወጣል ማለት ነው። ሄርሜላ ትሆናለች ይሄን ነገር ያደረገችው። ምክንያቱም እንግዲህ የ500,000 ሰዓት የወርቅ ሰዓት ያሰረችለት ጀግና ለዚያች ልጅ እንግዲህ ብር መስራት አያቅታትም። ምክንያቱም ክፍተቷን አይታ ነው በብር አታላ እንደዚህ ያደረገቻት ማለት። ስለዚህ ሄርሜላ ትሆናለች ብዬ ነው እንደኔ የማስበው። እና ፈረንጁ በጣም ተናደደው ማለት ነው። አብርሽ ጥፋተኛ ነው እንደዚህ እያደረገ መቼ ነው የሚመለሰው እያለ በጣም እሪ እያለ ነው። ያው ሩታንም አግኝቷት ሩታም መታለች። በመናገር ሩታም ደንግጣለች ማለት ነው። አስብበታለሁ ነው ያለችው ማለት ነው። እንዴት እንዲህ ሊሆን ቻለ? ነገር ግን እሱ ህይወቱን ካላስተካከለው እኔ ባለትዳር ነኝ ብሎ ህይወቱን እንትን ካላለ ወደ ቤት ተመልሰሽ ቢሆንስ እኔ በቃ በህይወቴ risk መውሰድ የለ አልችልም ነው ያለችው ማለት ነው። እውነቷን ነው ሩታ ያሳስባል። ምክንያቱም አንደኛ ወረቀታቸው አልተቀደደም፣ 80 አልተቀደደም፣ 80ቸው እንዳለ ነው።
በ80 ላይ ሌላ ሴት ጋር እንዲመንዘላዘል አያስፈልግም፣ ጥሩም አይደለም። ስለዚህ 100% አብርሽ ጥፋተኛ ነው። አላስተካከለውም። እህቶቹ እየለፉ ነው። እነ ኤልዳናና እነ ብዙዬ በጣም እየለፉ ነው ስለ አብርሽ። ነገር ግን አብርሽ መልሶ እዚያው ነው፣ ሴት ጋር ነው የሚሄደው። እንዴ እውነቷ ነው ሩታ እንዳለችው እኔ ቤት ገብቼ በቃ በጣም ብዙ ሰው ሊያፈቅሩት ይችላሉ። እኔ ቤት ሁኜ እና ሴቶች ሁሉ ስላፈቀሩት ከእነ ሴቶች ጋር መውጣት አለበት ወይ? ለምን እሱ ባለትዳር ነኝ ብሎ ወስኖ ቆራጥ ካልሆነ በስተቀረ እኔ ምን ማድረግ እችላለሁኝ? ስለዚህ በእኔ ህይወት ላይም risk አልወስድም ያለችው ሩታ ማለት ነው። እውነቷን ነው፣ ትክክል ናት ሩታ አነጋገሯ ማለት ነው። ነገር ግን ደግሞ አስብ አለብኝ፣ ጊዜ ወስጄ ማሰብ አለብኝ እና ደግሞ እርግጠኛ ነው ሆይ ሄርሜላ አብርሽ እንደምታፈቅረው እርግጠኛ ነው ሆይ ብላ ጠየቀችው ፈረንጁን። 100% እርግጠኛ ነኝ እኔ ስለ እናንተ በቃ እንቅልፍ አጥቻለሁ፣ ብዙ ብዙ መንገድ ተጉዤ ሂጄ ነው ያጣራሁትና እውነት ነው። ወደ ሄርሜላ ታፈቅረዋለች። አሁን ሳይሆን ያፈቀረችው ድሮ ጀምራ ስለምታፈቅረው ነው። እና አሁን የመጣችው የእናንተን ክፍተት አይታ ነው እያለ ነው ያለው ፈረንጁ ማለት ነው። ያው ሩታም ደንግጣለች። እንግዲህ ለማንኛውም አስብበታለሁኝ፣ አስበዋለሁ፣ እስኪ አስብበታለሁ ምናምን እያለች ነው ማለት ነው። እሱ እንትና ግን ፈረንጁ ግን ቀጥታ አሁኑ ወደ ቤት እንድትመለስ ነው የፈለገው ሩታን ማለት ነው። ሩታ ደግሞ እስኪ ቆይ አስብበታለሁ ያለችው ማለት ነው። የእውነት ለመናገር አብርሽ ጥፋተኛ ነው ማለት አብርሽ ትዳሩን አይፈልገውም ማለት ነው። እኔ እንጃ ብቻ አላቅም አይደ ነው እንግዲህ አንዳንድ እንደዚህ እንደዚህ ያደርጋል ማለት ነው። ሴቶቹም ደግሞ ለምን እንደሆነ አላውቅም። ማለት አንድ ወንድ ባለትዳር ሆኖ ከዚያ ላይ ወንድ ላይ ሄዶ መጠምጠም ይወዳሉ። እኔ እኮ እንዴ ያላገባ ወንድ እኮ ብዙ አለ። እኔ የሚገርመኝ ማለት ነው በቃ እንዴ አፈቀር ነው ክፍተት ተፈጥረው እንዴ እንሄዳለን እናገባዋለን። እኔ የማይሆን ነገር ነው። አንደኛ የወንድየው አስተሳሰብ ጭራሽ ጥሩ አይደለም። ሁለተኛ ሴቶችም አይደለም ጥሩም አይደለም። እንዴት ነው አንድ ባለትዳር ካለ ትዳር ሰው ላይ ሂዶ ጥምጥም የሚባለው እንዴ? ብዙ ያላገባ ወጣት አለ፣ ወንድ አለ። ለምን ሴቶችዬ ምንድነው የምለው እንደ ሄርሜላ አትሁኑ ነው የምለው። ሄርሜላ እውነት ከሆነ እንደዚህ አትሁኑ ነው የምለው። ዛሬ ያለ ቪዲዮ ይሄን ይመስላል። ወዳችኋለሁ፣ አከብራችኋለሁ። ከወዳችሁ share፣ like፣ subscribe አበረታቱኝ። Bye bye።